ኢትዮጵያ እንደ ሀገር ከነበረችበት ያለመግባባት ችግሮች ለመውጣት በጋራ ተወያይቶ መግባባት በሚያስችሉ ጉዳዮች ለመመካከርና ችግሮችን በጋራ ለመፍታት የሚያስችል ሁሉን አቀፍ አሳታፊና አካታች ብሔራዊ ምክክር ለማድረግ የሚያስችሉ ሂደቶችን ከጀመረች ዋል አደር ብላለች። በዋናነትም የብሔራዊ ምክክር ኮሚሽን ማቋቋሚያ አዋጅንም አውጥታ በሕዝብ ተወካዮች ምክር ቤት አጸድቃለች። ታዲያ በሀገር አቀፍ ደረጃ የተጀመረው በችግሮችና እንደ ሀገር ሳያግባቡን በነበሩ ጉዳዮች ላይ ተግባብቶ ለመቀጠል የሚያስችለውን መንገድ መጀመር በራሱ ከአንድ የሰለጠነ ማህበረሰብ የሚጠበቅ በመሆኑ ሂደቱ ይበል የሚያሰኝ ሆኗል። ከፋና ቴሌቪዥንም ጋር ቆይታ ያደረጉት የሕክምና የስነ ልቦናና የስነ መለኮት ባለሙያ የሆኑት ዶክተር ወዳጅነህ መሐረነም ኢትዮጵያ የጀመረችው የብሔራዊ ምክክር ሂደት ከአንድ ስልጡን ማህበረሰብ የሚጠበቅ የችግር መፍቻ መንገድ መሆኑን ይገልጻሉ።
በመጀመሪያ አንድ የሰለጠነ ማህበረሰብ፣ civilized የሆነ ማህበረሰብ አንዱ ምልክቱ በውይይት ያምናል፣ በ dialogue ያምናል። በ dialogue የማያምን፣ በውይይት የማያምን ማህበረሰብ አልሰለጠነም። ስለዚህ እኔ ይሄ ሀሳብ ሲመጣ all inclusive national dialogue ሲባል፣ ሁሉን አካታች ሀገራዊ ውይይት ሲባል እጅግ በጣም ነው የተደነቅኩት፣ በጣም ነው የተደሰትኩት። እንዲህ አይነት ሀሳብ በምድራችን ላይ በመምጣቱ በጣም ነው የተደሰትኩት።
ይህ እንደ ሀገር የነጋችንን ጉዞ የተሻለ ለማድረግ ከነበሩብን የጋራ አለመግባባቶች መውጫ መንገድ የሆነው የብሔራዊ የምክክር ሂደት ሁሉን አካታች መሆኑ ደግሞ ለነገው ትውልድ የተሻለ ታሪክ ማስተላለፊያና የተሻለች ኢትዮጵያን የመገንቢያ አንዱ መሳሪያ ሆኖም ያገለግላል። በተለይም ሕዝብ እንደ አንድ ሀገር ዜግነቱ በኢትዮጵያ ባሉ የተለያዩ ጉዳዮች ላይ ያገባኛል፣ ይመለከተኛል በሚለው ርዕሰ ጉዳይ ላይ እንዲወያይና የጋራ መግባባት እንዲኖረው የማድረግ ሂደት መጀመሩ በሀገረ መንግስት ግንባታውም ሂደት ላይ የኔነት ስሜት እንዲፈጠርና እኔም በዚህ ሀገር ላይ የራሴ አስተዋጽኦ አለኝ የሚል ስሜት እንደሚያጎልበትም ይጠበቃል። ታዲያ ይህን ሁሉ ስኬታማ ለማድረግና የብሔራዊ ምክክሩ ውጤት ተአማኒ እንዲሁም ሁሉም የሚግባባበት እንዲሆን ለማድረግ የብሔራዊ ምክክር ኮሚሽኑን የሚመሩትና የሚያስፈጽሙት ኮሚሽነሮች በህዝብ ይሁንታ እንዲመረጡ መደረጋቸው ደግሞ ሌላው የብሔራዊ ምክክር ሂደቱ ተስፋ ስለመሆኑም ይነሳል።
ሁሉን አካታች ነው፣ ውይይት ነው፣ ከሰለጠነ ማህበረሰብ የሚጠበቅ ነው እና በጣም አስደሳች የሆነ ሀሳብ ነው። ከዛ ደግሞ ኮሚሽኑ ሲቋቋም እነዚህ 11 ኮሚሽነሮች ይመረጣሉ ሲባል፣ ለህዝቡ እድሉ ሲሰጥ፣ አሁን ህዝቡ እየጠቆመ ነው፣ የሚፈልገውን ሰው እየጠቆመ ከህዝብ ሀሳብ እየመጣ ነው እና ከማህበረሰቡ የሚያምንባቸው ሰዎች፣ ማህበረሰቡ እዚህ ጋር ሊረዱን ይችላሉ የሚላቸውን ሰዎች እየጠቆመ ነው ያለው። ይሄ መሆኑ ደግሞ እጅግ በጣም ደስ የሚያሰኝ ነው። ምክንያቱም በኋላ የሚመጣውን ሂደት ህዝቡ ራሱ የመረጣቸው ሰዎች ስለሆኑ በደስታ ነው የሚቀበለው፣ ውጤቱንም በደስታ ነው የሚቀበለው።
ውይይትና መነጋገር ከሰለጠነ ማህበረሰብ የሚጠበቅ ነው የሚሉት ዶክተር ወዳጅነህ መሐረነ ኢትዮጵያ እንደ ሀገር የያዘችው የብሔራዊ ምክክር ሂደትም ለነገው ሀገር ግንባታ ትልቅ ተስፋን የያዘ ስለመሆኑ ተናግረዋል።
የኢትዮጵያ ስልጣኔ የመሰልጠናችን አንዱ ምልክት አሁን የመጣው የውይይት ሀሳብ ነው። ስለዚህ ኮሚሽኑ ይቋቋማል፣ በየቦታው ውይይቶች ይደረጋሉ፣ ህዝብ አስተያየት ይሰጣል፣ ወደ ብሔራዊ መግባባት የሚወስደንን መንገድ እንይዛለን። ይሄ እጅግ በኢትዮጵያ ታሪክ ለእኔ በጣም ያስደሰተኝ light at the end of the tunnel ይባላል። በዋሻው መጨረሻ ላይ ብርሃን እንዳይ ያደረገኝ በጣም አስደናቂ ደስ የሚያሰኝ ሀሳብ ሆኖ ነው ያገኘሁት።